ተዋናያን አለማየሁ ታደሰና መስከረም አበራ በስንቱ በተሰኘው ተወዳጅ sitcom ባሳዩት ብቃት ያሸነፉበት 13ኛው የለዛ ሽልማት ፕሮግራም በሂልተን ሆቴል በድምቀት ተከብሯል። ስለ ተወዳጇ አርቲስት መስከረም አበራ ያልተሰሙ አስገራሚ ስራዎች ኢትዮጵያ ውስጥ አምስት ተወዳጅ ሴት ተዋናያን መካከል ስም ጥቀሱ ብንባል ያለምንም ጥርጥር መስከረም አበራ ከቀዳሚዎች ተርታ ትሰለፋለች። ማህበራዊ ሚዲያ ደግሞ በተዋናያት ባሻገር በፍቅርቅር ድምጿ ያውቋታል። ገና ትወና ለኢትዮጵያ ሕዝብ አንድ ብላ ባሳየችው ፊልም በምርጥ ተዋናይ ሽልማት አግኝታለች። እኛም በዛሬው ቪዲዮ ይህንኑ ጉዳይ ጨምረን ስለ ዝነኛዋና ስለ ግል ሕይወቷ የምናስቃኛችሁ ይሆናል። ረዘም ባሉ ስራዎች በብዙ ድራማዎችና sitcom ከሰራቻቸው መካከል ምን ልታዘዝ፣ የእግር እሳት እና በስንቱ ተከታታይ ድራማዎች ይጠቀሳሉ። በቲያትር መድረክ ላይም ያዩት የመድረክ ንግስት መሆኗን ይመሰክሩላታል። በትወና ክህሎቷ ላይም የአድናቆት ሞገስ ያልሰጣት፣ ከመቀመጫው ተነስቶ ያላጨበጨበላት የጥበብ ሰው የለም ቢባል ማጋነን አይሆንም። በሽልማት መድረኩ የዚችን ዝነኛ ስም መስማት አሁን ላይ እየተለመደ የመጣ ነገር ሆኗል። ድንቅ ፊልም ባለበት ሁሉ ስሟ የሚነሳ ተዋናይት መስከረም አበራ እየደበዘዘ ባለው የፊልም ኢንዱስትሪ ውስጥ ያለች የምታበራ ኮከብ ነች። እንደ ወዳጆቹ አገላለጽ እጅግ የተራራቀ ጽንፍ እንዳላቸው የሚነገርላቸው የኮሜዲና የትራጀዲ ገጸ ባህሪ ተፈትና ድንቅነቷን ማስመስከር እንደቻለች ባለሙያዎች ይስማማሉ። የቆፍጣና እንስት ገጸ ባህሪ በቃቄ ውርደት እና እንሳሮ ቲያትርን ፊልም ላይ ግራ የተጋባችበት ሴት ገጸ ባህሪ በእግር እሳት ድራማ፣ የኮሜዲ ገጸ ባህሪ ደግሞ በምን ልታዘዝና በስንቱ sitcom ላይ አሳይታ አስጨብጭበናለች። እጅግ የምንወዳት ተዋናይት መስከረም አበራ ወደ ጥበብ የገባችበት አጋጣሚ ሁሉም ነገር ጅማሮ አለውና እስቲ ስለ ዝነኛዋ የጥበብ ጅማሮ ጥቂት እንበላችሁ። ዝነኛዋ ከልጅነቷ ጀምሮ በቲቪ መስኮት ያየቻቸውን ፊልሞች ለጓደኞቿ በመተረክና በመተወን ታስደምማቸው እንደነበር ትናገራለች። በትወና በርከት ካሉ ህዝቦች ጋር መገናኘት የጀመረችው በሰንበት ትምህርት ቤት በደብረ አሚን ተክለ ሃይማኖት ቤተክርስቲያን ውስጥ እንደሆነ ትናገራለች። ቀጥሎም ከአንጋፋ የቲያትር ባለሙያ ከጌትነት እንየው ገጽ ስር ቁጭ ብላ በብሔራዊ ቲያትር ውስጥ ሰልጥናለች። ያላትን እምቅ ችሎታ ያየላት ዝነኛው አዘጋጅ ጌትነት እንየው ቲያትር እንድትሰራ እድል ሰጣት። ልጅቱ በር ሲከፈትላት አገባቡን ታውቅበት ነበርና እንዲህ ባለው መልኩ ወደ ጥበብ ዓለም ገባች። ጥበብን ፈትላ ሸምናና ሰርታ ትለብሳት ጀመር። አሁን ላይ በሀገራችን ካሉ ድንቅ 10 ተዋናዮች መካከል ቀዳሚዋ ስፍራ በመያዝ ስሟ ተጠቅሷል። መስከረም አበራ የሰራቻቸውን ድንቅ ስራዎች የቃቄ ውርደት፣ የቴዎድሮስ ራዕይ፣ እምዬ ብረቷ እና የኮከብ ቲያትሮች ላይ እንደ ወርቅ በእሳት ተፈትና ብቃቷን አሳይታለች። የተወኑባቸው ፊልሞች መካከል ሲመት፣ ጥቁር እና ነጭ፣ አክቲቪስቱና እንሳሮ ይጠቀሳሉ። እነዚህ ድንቅ ስራዎች በአይናችን አይተን የተደነቅንባቸው ስራዎች ሲሆኑ ገና ለእይታ ያልበቁ ብዙ ድንቅ ስራዎች ላይም ተሳትፋ ድንቅ ብቃቷን ማስመስከሯ ከወዲሁ እየተነገረላት ይገኛል። የእግር እሳት በተሰኘው ድንቅ ድራማ ላይም ልዕልና የተሰኘ ገጸ ባህሪ ወክላ አጃቢ የሚያሰኝ ትወና ያሳየችው መስከረም ገጸ ባህሪውን ለማግኘት ረጅም ርቀት የምትጓዝ መሆን ይነገርላታል። ለምሳሌ ያህል የቃቄ ውርደቱን የተሰኘ የቲያትር በምትሰራበት ወቅት ምንም እንኳ ዘመድ ባይኖራትም ጉራጌ ድረስ በግሏ በማቅናት በአካባቢ ያለውን ወግና ባህል አጥንታ መመለስ የሚታወቅ ነው። በሚወዱት ሙያ በዚህ ያህል ርቀት መጓዝ ከአንድ ባለሙያ የሚጠበቅ ነውና ዝነኛዋን ባናመሰግናትም ሌሎችም የእሷን ፈለግ ተከትለው ለሙያቸው ክብር እንዲሰጡ ጥሩ ተምሳሌት መሆን የቻለች ድንቅ አርቲስት ነች። የመስከረም አበራ የስኬት ሚስጥሮች። የዓመቱ ድንቅ ተዋናያን፣ የዓመቱ ድንቅ ተዋናያን የለዛ award አሸናፊ ሆናለች። በጥቂት ተከታታይ ድራማና sitcom ሽልማቶች ማሸነፍ ትችላለች። ነገር ግን የገለጽንላችሁ ድንቅ ስኬቶች እንዲሁ በአንድ ጀንበር የተገኙ አልነበሩም፣ ፈጽሞ የሚገኙም አይደሉም። ታዲያ ተዋናይ መስከረም አበራ በፈተና ውስጥ አልፋ ለስኬት ስለበቃችባቸው ሚስጥሮች ጥቂት ልንላችሁ ወደድን። በስኬታማነት ላይ ጉልህ ሚና ከተጫወቱ ባህሪያት መካከል ህልመኝነቷ መሆኗ እራሷ ዝነኛዋ በተደጋጋሚ ትናገራለች። መስከረም ገና ከልጅነቷ ጀምሮ ተዋናያን ለመሆን ትለማመድ ነበር። አንድ ቀን ተሳክቶላት ዛሬ የተገኘችበትን ስፍራ ላይ እንደምትደርስም ታውቅ ነበር። ይህም ህልመኝነቷ በግልጽ ያሳየ ነበር። ለዚህም ስኬት የበቃችበት ሚስጥር ለህልሟ መስዋዕትነት መክፈሏ ነበር። በእውነት ለመናገር መስኪ ልዩ ናት። ለትወና የተሰጠች መሆኗን ሁሌም እንመሰክራለሁ። በእርግጥ የልጅቱ ብቃት የአደባባይ ሚስጥር በመሆኑ ማንም ተመልካች ይህን መናገር ይችላል። እኔም እንደ ተመልካች ነው የምናገረው። ምንም ገጸ ባህሪ መሆን እንደምትችል ያስመሰከረች ጀግና ተዋናያን ናት። ለዚህም ማሳያ አንዱን ብቻ ባነሳ ብሔራዊ ቲያትር ዘውትር ረቡዕ የቴዎድሮስ ራዕይ ላይ ተዋቡን ሆና ለወራት እሱ ወርዶ ደግሞ የአና ማስታወሻ ሲተካ ደግሞ ትንሿን አና ሆና እዛው መድረክ ላይ በብቃት አይተናል። ደግሞም ትላንት ለዛ የተሸለመችባቸው ሂሩት በስንቱና እምባር የሱፍ አበባ ገጸ ባህሪዎች መሃል ያለው የእድሜ የባህሪ ልዩነት ያየ የሚለየው ነው። እናም እላለሁ ለብቃቷ award ይገባታል። ቲያትር ለማሳደግ ለምታደርገው ጥረት ደግሞ ኢትዮጵያ ላይ ሁሉም የሚካሄድ award ሁሉ ያንሳታል እላለሁ። ይገርመኛል። በተለያዩ የመጨረሻ እንግዳ ቲያትር ምርቃት ላይ ከልብ ከልብ መስኪ በቲያትር ተስፋ እንዳትቆርጥ ጸልያለሁ። የሚያደናቅፉ ነገሮች እንዳይሰብሯት በስራው ልክ አትርፋ ተመስግና ተወዳ እንድትዘልቅም ከልብ ጸልያለሁ። መስኪ ክስተት ናት። በጥረት፣ በችሎታ፣ በባህሪ፣ በቅንነት ከምንም በላይ ለኢትዮጵያ ቲያትር ክስተት ናት። ታዋቂ ሆነ አልሆነ ሰው ከኢትዮጵያ ወጥቶ ሲቀር ደስ ይለኛል። መስኪ ግን ከሀገር ወጥታ ብትቀር በጣም በትወና ስለምታጎድል በወጣች ጊዜ እንዳትቀር እመኛለሁ። መስኪን ከመድረክ ማጣት በሳምንት አንድ ቲያትር እንኳ እየሰራች አለመሆኑን ማየት እንደሚያስከፋ አስቤ አላውቅም፣ ግን የእውነት ያስከፋል። እንደ ቤተሰብ እንደ ጓደኛ መስኪ በትወና ትናፍቃለች። እውነት ነው መስኪ፣ እግዚአብሔር ሊነግርሽ የፈለገው ነገር አለ። እሰይ እንኳን ተሸለምሽ፣ የሚቀጥለው ዓመት ተሸላሚ ያድርግሽ፣ እኛም የብቃትሽ መስካሪ ያርገን። ከ award ኡ በላይም አንቺ በሁሉም ምርጥ ተዋናያን ነሽ።